ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት አድማጮች ተከታታዮቻችን እንደምናላችሁ። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርከት ያሉ ጉዳዮች እናነሳለን። ራሽፈርድ በካታላን ግዛት ተገኝቷል። የዝውውሩን ጉዳይ አጠቃላይ የሁለቱ ክለቦች ስምምነት ምን ይመስላል? ከዛ በተጨማሪ በአጨዋወት ረገድስ ለማንቸስተር ዩናይትድ ያበረከተውና በባርሰሎና ምን ይጠበቅበታል የሚለውን እየተመለከተን እንቆያለን። ሌሎች ማርከስ ራሽፈርድን የተመለከቱ የዩናይትድ ቆይታውን የተሰጡ አስተያየቶች አሉ። እነሱንም እያነሳን እንቆያለን። ከዛ ውጪ አርሰናልና ቪክተር ጊዮኬሬሽ፣ ማንቸስተር ዩናይትድና ቪክተር ጊዮኬሬሽ ባለፉት ቀናት እንዲሁ ሲሰማ ነበር። በተለይ ትናንትና ከሰዓት ጀምሮ አርሰናል ዝውውሩን ሊነጠቅ ነው፣ ሊያጣው ነው የሚሉ ጉዳዮች ሲነሱ ነበረ። በእነዚህ ሀሳቦች ላይ ተጨማሪ ጉዳዮች ወጥተዋል። ምንም እንኳን ከፖርቹጋል እነ አቦላ ሬኮርድ ይዞት የወጡት ዘገባ ቢኖርም በተጨማሪነት የምናነሳቸው ሀሳቦች አሉ በዝውውሩ ጉዳይ ላይ። እንዲሁ ሌሎች ክለቦችንም በተመለከተ ከሜሰን ግሪንውድ ጋር በተያያዘ የቀድሞ የማንቸስተር ዩናይትድ ተጫዋች ወደ ላሊጋው ሊመለስ የሚችልበት እድል አለ ተብሏል። ሊቨርፑልን በተመለከተ በርከት ያሉ ተጫዋቾችን ለመልቀቅ፣ በርከት ያሉ ተጫዋቾችን ለማምጣት ጥረት እያደረገ ይገኛል። እነማን ናቸው የሚለውንም እየተመለከተን እንቆያለን። አጫጭር ጉዳዮችንም ይዘናል። ሌሎች ክለቦችንም የተመለከተ አብራችሁን ቆዩ። ሀበሻ ስፖርትን subscribe በማድረግ ይህንን ቪዲዮ like አድርጋችሁም እንድትጀምሩ አስቀድመን እናስታውሳችሁና ወደ ጉዳዮቻችን እናልፋለን። የመጀመሪያው ጉዳይ እንዳነሳሁት በዋናነት ሲጠበቅ የነበረው የዚህ የማርከስ ራሽፈርድ የዝውውር ሀሳብ በስፋት እንመለከተዋለን። ከማርከስ ራሽፈርድ ጋር በተያያዘ ሁለቱ ክለቦች ማንቸስተር ዩናይትድ እና ባርሰሎና ስምምነት ላይ ደርሷል። በባርሰሎና plan C ነበር፣ ነገር ግን ብዙ አማራጮች የሌሉት ባርሰሎና በዚህ ወቅት ላይ ትልቅ ገንዘቦችን ማውጣት በገንዘብ ረገድ የዝውውር powerhouse የምንለው አይደለም። ትልቅ ዝውውሮችን ማድረግ የሚችል ክለብ አይደለም በዚህ ወቅት ላይ። ስለዚህ ሌሎችን አማራጮቹን ትቶ plan C ላይ፣ ሶስተኛው አማራጩ ማርከስ ራሽፈርድ ላይ የመጨረሻ ውሳኔ ወስኖ ዝውውሩ ሊጠናቀቅ ባርሰሎናን እንግዲህ ሊቀላቀል ማርከስ ራሽፈርድ በካታላን ግዛት ተገኝቷል። በተጫዋቹ የይፋዊ የኢንስታግራም ገጹ ላይ ወደ ባርሰሎና ጉዞ ሲያደርግ በግል አውሮፕላን ውስጥ የተነሳው ምስል ነበረ። እሱ ላይ ላሚን ያማል በደንብ ከተጫዋቹ ጋር መጫወት እንደሚፈልግ አስቀድሞ ማርከስ ራሽፈርድ ሲናገር ነበረ። በዚህ ወቅት በእርግጥም ላሚን ያማል አብረውት ቢጫወቱት የሚጓጉለት በጣም ድንቅ ተሰጥኦ ያለው ተጫዋች እንደሆነ መላው ዓለምን እያስገረመ እንዳለ በደንብ እያሳየ ይገኛል። ማርከስ ራሽፈርድም ያንን ካለ በኋላ በሁለቱ ተጫዋቾች መካከል ጥሩ ጥምረት እንደሚኖር ይጠበቃል። ነገር ግን ትናንትና በዚህ በኢንስታግራም ገጹ ላይ እንግዲህ ገና ከወዲሁ አስተያየት ሲሰጥ ተመልክተነዋል ላሚን ያማል። ከዛ ውጭ ወዳሉ ጉዳዮች ላንሳ። በምን ያክል ስምምነት ተስማሙ ሁለቱ ክለቦች? ባርሰሎና ተጫዋቹን በውሰት ውል ለአንድ ዓመት ያስፈርማል እስከ June 2026 ድረስ ወይም የሚጀምረው አዲስ የውድድር ዘመን መጠናቀቂያ ድረስ በካምፕኑ በካታላን ግዛት በባርሰሎና እየተጫወተ ይቀጥላል። ከዛ በኋላ ግን ባርሰሎና ተጫዋቹን በ30 ሚሊዮን ዩሮ የሚሉ figure ኦችን ተመልክቻለሁ። ከዛ በተጨማሪ እስከ 40 ሚሊዮን ዩሮ ድረስም ያደርሱታል። በአንዳንድ ብዙሃን መገናኛዎች ከ30 እስከ 40 ሚሊዮን ዩሮ ልንለው እንችላለን። በዋናነት ግን ቢያንስ 30 ሚሊዮን ዩሮ ለተጫዋቹ የዝውውር ክፍያ ባርሰሎና የመክፈል መብትና ተጫዋቹን በቀጣይ በ2026 በቋሚነት የማስፈረም መብት አለው። 27 ዓመቱ ላይ ይገኛል። ባርሰሎና በአጠቃላይ 14 ሚሊዮን ዩሮ አጠቃላይ ሙሉ ደሞዙን የሚከፍል ነው የሚሆነው። ማርከስ ራሽፈርድ ደግሞ ከደሞዙ ላይ 325 ሺህ ፓውንድ ይከፈለው እንደነበር ይታወቃል። 15% ደሞዝ ቀንሶ ነው ወደ ባርሰሎና የሚዘዋወረው። እነዚህን ስንደማምር ለተጫዋቹ ባርሰሎና በአመት 14 ሚሊዮን ዩሮ ይከፍላል። በአጠቃላይ ከነ ቦነስ ጭምር በማንቸስተር ዩናይትድ ቢያንስ 17 ሚሊዮን ፓውንድ በአመት ያገኝ ነበረ። በጣም በከፍተኛ ሁኔታ ደሞዙን ቀንሶ ወደ ባርሰሎና እንደሄደ መናገር ይቻላል። ከነ ቦነሱ አጠቃላይ ክፍያው ግን ለባርሴሎና በሚቀጥለው የውድድር ዘመን ምናልባት ተጫዋቹ ፍሬያማ የሚሆን ከሆነ በደንብ ሊያዋጣ የሚችል ዝውውር እንደሆነ መናገር ይቻላል። ከተጫዋቹ ዝውውር መሰማት በኋላ የተሰጡ አስተያየቶች አሉ። ከነዚህ መካከል አንደኛው የሪዮ ፈርዲናንድ አስተያየት ነው። በተለይ ለባርሴሎና ምን ይጨምራል የሚለው ጉዳይ በስፋት ሲነገር ነበረ። በባርሰሎና ቤት ብዙ dribble የሚያደርጉ ተጫዋቾች አሉ። ለምሳሌ እነ ፔድሪን መጥቀስ ይቻላል። ከዛ በተጨማሪ ሌላኛው ተጫዋች ላሚን ያማል ነው። ነገር ግን እነ ሮበርት ሌቫንዶቭስኪ፣ ራፊኒያ በዚህ ደረጃ በጣም dribble ማድረግ የሚወዱ ላይሆኑ ይችላሉ በነ ፔድሪና ላሚን ያማል ደረጃ። ነገር ግን እነዚህ ተጫዋቾች በጣም ግብ አስቆጣሪዎች ናቸው። እሱ ማርከስ ራሽፈርድ ከራፊኒያም ሆነ ከሮበርት ሌቫንዶቭስኪ የተለየ ምን ለባርሴሎና ይጨምራል የሚለውን ሲያነሳ ሪዮ ፈርዲናንድ ከጀርባ ሩጫዎችን መሮጥ የሚችል፣ ፍጥነቱን መጠቀም የሚችል፣ በተለይ ደግሞ በነ ፔድሪ ፓሶች በደንብ መጠቀም የሚችል ተጫዋች ነው። ያንን ለባርሴሎና ይጨምራል ይላል። ራፊኒያ ብዙ ጊዜ ከግብ ጀርባ ወይም ከተከላካይ ጀርባ ብዙ ሩጫዎችን የሚያደርግ ተጫዋች አይደለም። ሮበርት ሌቫንዶቭስኪ አሁን 37 ዓመቱ ላይ ይገኛል። ሮበርት ሌቫንዶቭስኪ ሮበርት ሌቫንዶቭስኪ ነው። የ target man ነት ሚናን ይጫወታል እንጂ በቀጥታ ብዙ የግብ ዕድሎችን ከጀርባ እየሮጠ የሚፈጥር ግቦችን የሚያስቆጥርበት ጊዜ ላይ አይደለም። ስለዚህ ማርከስ ራሽፈርድ ያንን ሊጨምር ይችላል የሚሉ አስተያየቶች በሪዮ ፈርዲናንድ በኩል ተሰጥቷል። ከራሽፈርድ ጋር በተያያዘ ግን ለማንቸስተር ዩናይትድ ስንብት፣ ከማንቸስተር ዩናይትድ መለያየት አሁን ለክለቡ ለማንቸስተር ዩናይትድ ለተጫዋቹም ለማርከስ ራሽፈርድ በጣም አስፈላጊው ጥሩ ወቅት ላይ እየተደረገ እንደሆነ መናገር ይቻላል። የ homegrown talent ነው። በማንቸስተር ዩናይትድ የቀጣይ ጊዜ ኮከብ ተብሎ እየተጠበቀ በተለይ በአሰልጣኞች ለውጥ በቡድኑ አለመረጋጋት ብዙ ዋጋ እንደከፈለ መናገር ይቻላል። ነገር ግን እንዳጠቃላይ ለሁለቱም አትራፊ የሚሆን ቆይታ እንደሚኖራቸው ይጠበቃል። ከተጫዋቹ ጋር በተያያዘ ተጨማሪ ዘርዘር ያሉ ጉዳዮች መነሳት አለባቸው። እንደ ስኬት ለምሳሌ ከሌሎች ተጫዋቾች አንጻር በባርሰሎና በቁጥር በግብ ተሳትፎ ባለፈው የውድድር ዘመን በአስቶን ቪላ ግማሽ የውድድር ዘመን፣ በማንቸስተር ዩናይትድ የመጀመሪያውን የውድድር ዘመን ባሳለፈበት ወቅት ላይ የነበሩ ቁጥሮችን ስንመለከት በባርሰሎና ለምሳሌ በግብ በ average በ90 ደቂቃ 0.93 ግቦችን ሮበርት ሌቫንዶቭስኪ ያስቆጥራል። ከላሚን ያማል ጋር የተስተካከለ ቁጥር አለው ማርከስ ራሽፈርድ። በአጠቃላይ ላሚን ያማል በግብ ደረጃ በ90 ደቂቃ 0.32 ግቦችን ያስቆጥራል። ማርከስ ራሽፈርድ ደግሞ 0.31 ግቦችን በአንድ ጨዋታ ወይም በ90 ደቂቃ ልዩነት ማስቆጠር ይችላል። ያ በባርሰሎና ከራፊኒያ፣ ፈርናን ቶሬስ እንዲሁም ደግሞ ዳኒ ኦልሞና ሎፔዝ አይነት ተጫዋቾች ወደኋላ ቢያስቀሩም በዚህ በባርሰሎና ግን ላሊጋው ሌላ መልክ ያለው፣ ፕሪሚየር ሊጉና ላሊጋው በደንብ የተለያዩ እንደመሆናቸው በዚህ ደረጃ ይቀመጣል። ሮበርት ሌቫንዶቭስኪ 37 የሚሞላው በቀጣይ ወር ነው። ላሚን ያማል 18 ዓመት ሞልቶታል። ከዛ በተጨማሪም 28 ዓመቱ ላይ የሚገኘው ራፊኒያ ከነዚህ ተጫዋቾች ጋር በሚቀጥለው የውድድር ዘመን ጥምረት የሚኖረው ጥምረት ይጠበቃል። ነገር ግን ብዙ ፉክክር ይጠብቋል ከባርሴሎና ወጣት ተጫዋቾች ያንን ቦታውን ለማስከበር ራሱንም ለማሳየት። ምናልባት አንዳንድ ጊዜ እንደዚህ አይነት እድሎች የባርሴሎና እድል ላይመጣ ይችል ነበር። እንዳልኩት የ plan C ሶስተኛ እቅድ ነበረ ከኒኮ ዊሊያምስ ዝውውር በኋላ የተፈለገ። ከዛ በተጨማሪም ከኒኮ ዊሊያምስም በተጨማሪ ሌላኛው ሁለተኛው እቅድ ሉዊስ ዲያዝ ነው። የሉዊስ ዲያዝ ክፍያ ትልቅ መሆኑን ተከትሎ ባርሰሎና ማርከስ ራሽፈርድን ባለው situation ምክንያት በአነስ ባለ ክፍያ ለማግኘት በውሰቱን ለማምጣት እድሉን አመቻችቷል። ከራፊኒያ ጋር በተያያዘ ግን ልናነጻጽረው እንችላለን ተጫዋቹን። ባለፈው የውድድር ዘመን ብዙውን ጊዜ ራፊኒያ በተለያዩ ቦታዎች ላይ ሲጫወት ተመልክተናል። የባርሰሎናን የቀኝ መስመር ቦታም ሲሸፍን እንደነበር ይታወቃል። አሁን ማርከስ ራሽፈርድ ይጫወትበታል ተብሎ የሚጠበቀው ቦታ ነው። 28 ዓመቱ ላይ ይገኛል። ማርከስ ራሽፈርድ 27 ዓመቱ ላይ ይገኛል። ከሊድስ ዩናይትድ ነበረ 17ኛ ደረጃን ይዞ ካጠናቀቀው ሊድስ ዩናይትድ ነበረ ራፊኒያ የተዘዋወረው። ነገር ግን የመጀመሪያዎቹ ጊዜያት ላይ የባከኑ ነበር። ምናልባት ባለፈው የውድድር ዘመን ከመጀመሩ በፊት ከክለቡ እንዲለቁ ከሚፈለጉ ተጫዋቾች መካከል አንዱ ነበር። አሁን የማይነካ የባሎንዶር እጩ እስከ መሆን የደረሰ ነው። ማርከስ ራሽፈርድስ 15ኛ ደረጃን ይዞ ካጠናቀቀው ማንቸስተር ዩናይትድ፣ ከዛ በተጨማሪም በጥሩ ደረጃ የውድድር ዘመኑን በአስቶን ቪላ አጠናቋል። 17 ጨዋታዎችን አድርጎ አምስት ግቦችን አስቆጥሯል። የራፊኒያን እድገት፣ የራፊኒያን አካሄድ በጨዋታ ረገድም የሚከተልበት፣ ከዛም የተሻለ ጊዜን የሚያሳልፍበት እንደሚሆን የሚጠበቅ ነው። በእንግሊዛውያን ደረጃ በባርሰሎና የተጫወቱ ተጫዋቾች አሉ። ጋሪ ሊኒከር አንደኛው ነው። በባርሰሎና 42 ግቦችን አስቆጥሯል። 103 ጨዋታዎችን አድርጎ የላሊጋ ጨዋታዎች ላይ ነው። በ1980ዎቹ አጋማሽ ላይ የተጫወተ ነው። ጋሪ ሊኒከር እንግዲህ በማህበራዊ ትስስር ገጹም የማርከስ ራሽፈርድ እና የእሱን የእንግሊዝ ብሔራዊ ቡድን 10 ቁጥር መለያዎች ፖስቶ እንግዲህ የእንኳን ደህና መጣ መልእክት ወደ ባርሰሎና አስተላልፎለታል። ከዛ በተጨማሪም ማርክ ሂውዝ እንደምናውቀው የ28 የላሊጋ ጨዋታዎችን አድርጓል ለባርሴሎና፣ አምስት ግቦችን ነው ያስቆጠረው። ከአንድ የውድድር ዘመን የዘለለ ጊዜን ግን አላሳለፈም በዛው በባርሰሎና ማለት ነው። የራሽፈርድ ቆይታ እንደነዚህ እንግሊዛውያን በጣም በተለይ እንደ ጋሪ ሊኒከር የተሳካ ሊሆን የሚችልበት እድል አለ። ከ plan C ወደ A+ የሆነ እቅድ ሊመጣ የሚችልበት በጣም ተስፋ ያለው፣ አቅም ያለው፣ አቅሙን ማንም የሚጠራጠረው አይነት አይደለም። በማንቸስተር ዩናይትድ በሩበን አሞሪም አለመፈለጉ ብቻ አይደለም። ከዛ በተጨማሪ የማንቸስተር ዩናይትድ በቃ ከዚህ በኋላ ማርከስ ራሽፈርድ ላይ ተስፋ እያደረገ መቀጠል አልፈለገም። እንደ ቡድን ትክክል ሊሆን ይችላል። ፖል ፖግባ የሰጠው አስተያየት አለ ለማርከስ ራሽፈርድ ያለውን ምኞት ገልጾ፣ በተለይ ደግሞ ፖግባ በጣም እብደት ነው ብሎታል። ዝውውሩን ለማንቸስተር ዩናይትድ ማጣት ለተጫዋቹም ማጣት ሊሆን ይችላል። ለባርሴሎና ግን እንደ ስኬት የሚቆጠር ነው። ማንቸስተር ዩናይትድ እድለኛ አይደለም፣ ማርከስ ራሽፈርድን አጥቶታል። ለባርሴሎና ግን በጣም ጥሩ ዜና ነው፣ ጥሩ ማግኘት ነው፣ ማትረፍ ነው የሚል አስተያየቱን ሰጥቷል። እያወራ ያለሁት ስለ ማንቸስተር ዩናይትድ አይደለም፣ እያወራ ያለሁት ስለ ባርሰሎና ነው። ነገር ግን ባለፉት ጊዜያት ላይ አሁን ጥሩ ጥሩ ተጫዋቾችን ገዝቷል፣ ጥቂት ተጫዋቾችን የሚል ሀሳቡን ሰጥቷል። ፖል ፖግባ አዲስ አሰልጣኝ ነው የቀጠሩት። አሰልጣኙ በእርግጥ ትክክል ሊሆኑ ይችላሉ። ምክንያቱም በሚቀጥሉት ጊዜያት ላይ ማሸነፍ የማይችሉ ከሆነ በዛ በማንቸስተር ዩናይትድ ኃላፊነታቸው አይቀጥሉም። ስለዚህ መወሰን ካለባቸው ትክክለኛ ነው ብለው ያሰቡትን ነገር መወሰን አለባቸው የሚል አስተያየቱን ሰጥቷል። በእርግጥም ምናልባት እኮ ማርከስ ራሽፈርድ የተሳካ ጊዜን አሳልፎ ሩበን አሞሪምም ተሰናብተው በማንቸስተር ዩናይትድ ሊቀጥል የሚችልበት እድል አለ። ሩበን አሞሪም ውጤታማ መሆን አለባቸው። በዚህኛው የውድድር ዘመን ከየትኛውም አሰልጣኝ በላይ፣ በመላው ዓለም ካሉ አሰልጣኞች በላይ፣ በተለይ ጫና ላለበት ክለብ፣ በጣም 15ኛ ደረጃን ይዞ ላጠናቀቀ ክለብ በጣም ታግሰው የማንቸስተር ዩናይትድ ኃላፊዎች እንግዲህ ጊዜ ሰጥቷቸው ተመልክተናል። ያም በትልቅ ደረጃ ጥሩ ትክክለኛ አስተያየት ሊሆን ይችላል። ምናልባት የኒኮ ዊሊያምስ ዝውውር ቢጠናቀቅ ኖሮ ከ4 ሳምንታት በፊት ማርከስ ራሽፈርድ አሁንም የማንቸስተር ዩናይትድ bomb squad አባላት ውስጥ አንዱ ሆኖ ሊቀጥል ይችላል። የዚህ የ bomb squad ስያሜ በባለፈው የውድድር ዘመን በቼልሲ ከተመለከትም በኋላ አሁንም የማንቸስተር ዩናይትድን እነ ማርከስ ራሽፈርድ፣ ጄደን ሳንቾን፣ ሌሎችንም ተጫዋቾች የ bomb squad አባላት ሆነው ስንመለከታቸው ነበረ። የኒኮ ዊሊያምስ ዝውውር በ10 ዓመት ውል በቢልባኦ ለመቆየት ከተስማማ በኋላ ሃቪየር ቴባስም ያነሷቸው ጉዳዮች ነበሩ። ባርሰሎና በተለይ 3 ቢሊየን ፓውንድ አካባቢ ወደ፣ ይቅርታ፣ 3 ቢሊየን ዩሮ፣ 2.6 ቢሊዮን ፓውንድ አካባቢ አጠቃላይ ዕዳ አለበት። ተጫዋች ለማስመዝገብ ተጫዋች መልቀቅ ያለበት ጊዜ ላይ ቢሆንም ሃቪየር ቴባስ ኒኮ ዊሊያምስን ባርሰሎና አሁን ባለው ሁኔታ ለማስፈረም ፈጽሞ የሚችልበት አይደለም ሲሉ ነበር። በባርሰሎና በኩል ለተጫዋቾች ክፍያ ከፍሎ ለማስፈረም አሁን ጊዜው በጣም ወይም ትልቁ powerhouse በዝውውሮች ላይ የሚጠቀስም እንዳልሆነ መናገር ይቻላል። ሪያል ማድሪድ ያለው አቅም አሁን ባርሰሎና የለውም። በትልቅ ደረጃ በዚህኛው የዝውውር መስኮት ላይ ያስፈረመው ግብ ጠባቂው ዡዋን ጋርሲያ ነው። 25 ሚሊዮን ዩሮ ከፍሎ ከኤስፓኞል ያዘዋወረው ተጫዋች ነው። ከዛ ውጭ ግን ሌሎች ስሞችን ማምጣት አልቻለም። ለሁሉም በማርከስ ራሽፈርድ በኩል በዚህ በባርሰሎና በጥሩ መንገድ ራሱን ማነጽ፣ ራሱን ማሳየት የሚችል ከሆነ ከ plan C ነት ወደ A+ እቅድነት በደንብ መምጣት የሚችል ትልቅ ተጫዋች መሆን ይችላል። ለሁሉም ግን የባርሴሎና ዝውውሩ በዚህ መልክ ሊጠናቀቅ ተቃርቧል። የሕክምና ምርመራውን አድርጎ ይፋ መደረግ ብቻ የሚቀረው ዝውውር ነው። ሌሎች ጉዳዮችን ላንሳ። ማንቸስተር ዩናይትድን በተመለከተ የቤንጃሚን ሼሽኮ፣ የቪክተር ጎኬሬሽ ጉዳይ ይነሳል። ቤንጃሚን ሼሽኮን በተመለከተ ባለፈው ሳምንት ላይፕዚግ ሰዎች ጋር ድርድር አድርጓል። የክፍያውን ሂደት አይደለም፣ የተጫዋቹን ዝውውር ማድረግ ይችላል አይችልም፣ available ነት የሚሉ ሀሳቦች ሲነሱ ነበረ። በተጫዋቹ በኩል ዝውውር ማድረግ ይችላል፣ ወደ ማንቸስተር ዩናይትድ ወደ ሊጉ ከክለቡ ይለቃል ወይ የሚለውን የመጀመሪያ ጥያቄ አቅርቧል የሚል ፍላጎት አሳይቷል የሚሉ ጉዳዮችን ተመልክቻለሁ። በቀጣይ ጊዜያትም ከሚጠበቁ ጉዳዮች መካከል አንዱ ሊሆን ይችላል። ሌሎች ጉዳዮችን ላንሳ። ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ በትናንትናው ዕለት ብዙ ዘገባዎችን ስንመለከት ነበረ። እነ አቦላ ከዛ በተጨማሪም እነ ሪኮርዶ ይዞት በወጡት ዘገባ መሰረት የፖርቹጋል ብዙሃን መገናኛዎች ናቸው በርከት ያሉ ዘገባዎችን አስደምጠውን አሳይተውን ነበረ። በተለይ ከቪክተር ዮኬሬሽ ጋር በተያያዘ ማንቸስተር ዩናይትድ ከስፖርቲንግ ሊዝበን ጋር ተስማምቷል የሚሉ ዘገባዎች፣ በአንዳንድ ዘገባዎች ደግሞ ድርድሩ በጥሩ መንገድ ሄዷል፣ ከአርሰናል የተሻለ እድል አለው፣ ስፖርቲንግ ሊዝበን እና ማንቸስተር ዩናይትድ ሊስማሙ የሚችሉበት ሰፊ እድል አለ የሚል ዘገባዎችን ማንቸስተር ዩናይትድንም ተጫዋቹ ስፖርቲንግ የፈለገውን ለመክፈል ፍላጎት አለው የሚሉ ዘገባዎችን ተመልክተን ነበረ። ነገር ግን ማንቸስተር ዩናይትድ ምንም አይነት ጥያቄ አላቀረበም። ነገር ግን አደራዳሪዎች እንደዚህ ሶስተኛ ወገኖች አሉ። ከተጫዋቹ ወኪል ከክለቦቹም በተጨማሪ በሶስተኛ ወገንነት የገቡ ማንቸስተር ዩናይትድ ለተጫዋቹ ጥያቄ እንዲያቀርብና ድርድሮች እንዲደረጉ ለማንቸስተር ዩናይትድ ብቻ አይደለም፣ በሳውዲ ለተጫዋቹ ፍላጎቶች አሉ በሳውዲ ክለቦች በኩል እነሱንም ያማከለ ድርድሮች እንዲደረጉ ለማድረግ ጥረት ሲያደርጉ ነበረ። Hijack ለማድረግ ዝውውሩንም ከአርሰናል ወደ ማንቸስተር ዩናይትድ፣ ከአርሰናል ወደ ሳውዲ ክለቦች፣ ነገር ግን በጥሩ መንገድ አልሄደም። ቪክተር ጊዮኬሬሽ አሁንም የ personal term ኡን ከአርሰናል ጋር የተስማማውን የግል ጥቅማ ጥቅም የደሞዝ ጉዳዮች አከብራለሁ፣ ከአርሰናል ጋር የአርሰናልን ድርድርና የስፖርቲንግ ሊዝበንን ድርድር እጠብቃለሁ የሚል ሀሳቦችን ሲሰጡ ነበረ። ብዙ ውሸት የተሞላባቸው ዘገባዎችን ተመልክተናል የሚሉ ጉዳዮችን ነበር ያየነው። ከአርሰናል ጋር በተያያዘ ሌላኛው ጉዳይ የዚህ የገብርኤል ማጋሌሽ ጉዳይ ነው። አዲስ ውል ፈርሟል። አርሰናል ባለፉት ዓመታት በፕሪሚየር ሊጉ ላይ ከማንቸስተር ሲቲ በ2፣ በ5 እንዲሁም ደግሞ በ10 ነጥቦች ዝቅ ብሎ ያጠናቀቀባቸው ጊዜያት የሚጠቀሱ ናቸው። ከማንቸስተር ሲቲ በ2ና በ5፣ ከሊቨርፑል ደግሞ በተጠናቀቀ የውድድር ዘመን ሁለተኛውን ያጠናቀቀበት በ10 ነጥብ ልዩነት ርቆ እንደሆነ ይታወቃል። ጋብርኤል ማጋሌሽ አሁን ጊዜው ዋንጫ የማሸነፊያ ጊዜ ነው ብሏል። አዲስ ውል ከፈረመው በኋላ የተናገረው ነው። በዚሁ ክረምት ጥሩ ጥሩ ተጫዋቾች መጥተዋል። ያ ማለት ክለቡ በጥሩ መንገድ እየተንቀሳቀሰና ለቀጣይ ውድድር ጊዜ እየተዘጋጀ ዋንጫ ማሸነፍ የምንችልበት ትክክለኛ ጊዜ ላይ እንደሆነ የሚያሳይ ነው ብሏል። አሁን ምንም አይነት ምክንያት የሚቀመጥበት አይደለም። በባለፉት 3 ዓመታት በጣም ጥሩ ነገሮችን አድርገናል፣ የምንችለውንም ሞክረናል። እድል ትንሽ እድል ከኛ ጋር አልነበረችም የሚል ሀሳቡን ሰጥቷል። ከክለቡ ጋር በተያያዘ አሁንም ትልቅ እምነት አለኝ፣ ዋንጫ የማሸነፍ ትልቅ ዋንጫ የማሳካት እድሉ አለን ብሏል። ከቪክተር ጊዮኬሬሽ ጋር በተያያዘ በተቃራኒ በተጫወትንበት ወቅት ምን ያክል አስቸጋሪ ተጫዋች እንደሆነ ተመልክተናል። አርሰናል ዝውውሩን የሚያጠናቅቅ ከሆነ ጥሩ ዝውውር ያሳካል የሚል ሀሳቡን ሰጥቷል። ሊቨርፑልን በተመለከተ እየተነሱ ያሉ በርከት ያሉ ዘገባዎች አሉ። የኢቡ ኮናቴ፣ ኢብራሂማ ኮናቴን ጉዳይ በሪያል ማድሪድ በኩል ሊቨርፑልን ጥያቄ አቅርቧል። በምን ያክል ገንዘብ ትሸጡታላችሁ? አሁን እኛ ዝውውሩ ማድረግ ብንፈልግ የሚል ጥያቄ ስለማቅረቡ የተለያዩ ዘገባዎችን ተመልክተናል። ከነዚህ መካከል ደግሞ የሌኪፕ ዘገባ ያንን ያሳያል። ሊቨርፑል 50 ሚሊዮን ዩሮ ወይም 40 ሚሊዮን ፓውንድ አካባቢ ለተጫዋቹ ይፈልጋል። ያ ማለት ደግሞ ሪያል ማድሪድ ለተጫዋቹ ካቀረበው ተጫዋቹ ይገባዋል ብሎ ካሰበው ከ25 እስከ 30 ሚሊዮን ዩሮ በጣም የተራራቀ ነው። ድርድሮች ይደረጋሉ ተብሎ ይጠበቃል። ነገር ግን አንድ ዓመት ለቀረው ተጫዋች ሊቨርፑል 40 ሚሊዮን ፓውንድ ማግኘት የሚችል ከሆነ፣ በዛ ላይ ተጫዋቹ አዲስ ውል አልፈርምም ማለቱን ተከትሎ በብዙ መንገድ እየተነሱ ያሉ ጉዳዮች አሉ። በቀጣይም በስፋት እንመለከተዋለን። ከፌዴሪኮ ኬዛ ጋር በተያያዘ ከሊቨርፑል squad የ pre-season squad ውጪ ተደርጓል። 29 ተጫዋቾች ሲካተቱ ፌዴሪኮ ኪዬዛ የ27 ዓመቱ ጣሊያናዊ ተጫዋች አርኔ ስሎት ቡድናቸው እንግዲህ ከስብስብ ውጪ ቢያደርጉትም 5-0 ስቶክ ሲቲን ባሸነፉበት ጨዋታ ላይ ተሰልፎ ተጫውቶ ግብም አስቆጥሯል። ነገር ግን በቅድመ ውድድር ዘመን ዝግጅት ከሊቨርፑል ስብስብ ውጪ መሆኑን የተመለከትንበት ነው። ከቪኒ ጁኒየር ጋር በተያያዘ በሪያል ማድሪድ አዲስ ውል ቀርቦለት ድርድር ይደረጋል ተብሎ ሲጠበቅ ነበር። ነገር ግን አሁንም አስ ይዞት በወጣው ዘገባ መሰረት ምንም progress ያደረገ የተለየ ዜና የለም። ተጫዋቹም በአንዳንድ ዘገባዎች ከሪያል ማድሪድ ሊለቅ የሚችልበት እድል አለ። የሪያል ማድሪድ ትልቁ ተከፋይ መሆን ይችላል፣ መሆን ይፈልጋል። ፍሎረንቲኖ ፒሬዝ ደግሞ በዛ ደረጃ ለተጫዋቹ ያንን ክፍያ ማቅረብ አሁን የሪያል ማድሪድ ቁልፉ ሰው መሆን የሚችልበት አይደለም ብለው ያምናሉ። 25 ዓመቱ ላይ ይገኛል ቪኒ ጁኒየር። ነገር ግን አዲስ ውል ካልቀረበለት በቀጣይ 2 ዓመታት በሪያል ማድሪድ ውሉ ይጠናቀቅ ነው። 2027 ላይ ከሪያል ማድሪድ መለየት ይችላል። በትልቅ ደረጃ ደሞዙ ማሳደግ የሚፈልገው ቪኒ ጁኒየር የቀረበለት ጥያቄ በዛ ደረጃ ትልቅ እንዳልሆነ ተሰምቷል። ከሜሰን ግሪንውድ ጋር በተያያዘ ወደ አትሌቲኮ ማድሪድ ሊያመራ የሚችልበት እድል አለ ተብሏል። አትሌቲኮ ማድሪድ ተጫዋቹን ወደ ላሊጋው ለመመለስ በሄታፌ ጥሩ ጊዜን ካሳለፈ በኋላ ከማንቸስተር ዩናይትድ በውሰት ውል ሄዶ ወደ ማርሴይ ዝውውሩን አጠናቋል። 22 ግቦችን በተጠናቀቀ የውድድር ዘመን በማርሴይ የ10 ቁጥር መለያ ለብሶ ሲጫወት ተመልክተነዋል። 23 ዓመቱ ላይ ይገኛል። አትሌቲኮ ማድሪድ ተጫዋቹን ማስፈረም፣ ተጫዋቹን ወደ ክለቡ ማምጣት እንደሚፈልግ በበርካታ ዘገባዎች እየተመለከተ እንገኛለን። ከቸልሲና ማንቸስተር ዩናይትድ ጋር በተያያዘ የአሌሃንድሮ ጋርናቾና የኒኮላስ ጃክሰን ጉዳይ በስፋት ይነሳል። ሁለቱም ተጫዋቾቹን ለመቀያየር ጥረት እያደረጉ እንደሆነ አንደኛው አሌሃንድሮ ጋርናቾ በቸልሲ ይፈለጋል። ኒኮላስ ጃክሰን ደግሞ በማንቸስተር ዩናይትድ፣ በተለይ የማንቸስተር ዩናይትድ ደጋፊዎች ያልወደዱት ዝውውር ነው። ነገር ግን ማንቸስተር ዩናይትድ እነ ቤንጃሚን ሼሽኮ፣ ቪክተር ጎዮኬሬሽን ወይም ቪክተር ኦስመንን ማስፈረም የማይችል ከሆነ በትልቅ ደረጃ ጥሩ አጥቂ ሊሆን ይችላል። የፕሪሚየር ሊጉ ልምድ ያለው፣ ባለፉት 2 ዓመታት በጥሩ መንገድ በፕሪሚየር ሊጉ ላይ ተጫውቷል። ከዛም በዘለለ ግን ግብ ብዙ አባካኝ ቢሆንም ከእኔ እንደ ግል ስመለከተው ለምሳሌ ከራስመስ ሆይሉንድ እንዲሁም ደግሞ ከጆሹዋ ዚርክዚ upgrade ያደረገ ግብ አያስቆጥርም። በሌሎች የጨዋታ እንቅስቃሴዎች እነ ሩበን አሞሪም የሚፈልጉትን አይነት እንቅስቃሴ፣ በተለይ ደግሞ ከፊት መስመር ላይ አዲስ ለፈረሙት ለማቲያስ ኩናም እንዲሁም ደግሞ ለብሪያን ምቦሞ ጥሩ የመጫወቻ space ኦችን መፍጠር የሚችል፣ ጥሩ ግልጋሎት መስጠት የሚችል ተጫዋች ነው። ነገር ግን ቸልሲ የሚጠይቅበትን ያክል ገንዘብ የሚያወጣ አጥቂ እንዳልሆነ ሁላችንም የምናውቀው ነው። በአነስ ባለ ክፍያ ማንቸስተር ዩናይትድ ማስፈረም የሚችል ከሆነ ኒኮላስ ጃክሰንን ጥሩ የ squad ተጫዋች ሊሆን ይችላል። አሌሃንድሮ ጋርናቾ በተቃራኒ እስከ 60 ሚሊዮን ፓውንድ ድረስ ማንቸስተር ዩናይትድ ይፈልግበታል ወይም በዛ ደረጃ የሚገምተው ተጫዋች ነው። ነገር ግን ዝውውሩን ወደዛ ያደርጋሉ የሚለው በትልቅ ደረጃ እየተጠበቀ የሚገኝ ጉዳይ ነው። ከማንቸስተር ሲቲ ጋር በተያያዘ የጄምስ ትራፎርድ ጉዳይ አሁንም እየተነሳ ይገኛል። በጥሩ መንገድ ዝውውሩ እየሄደ ይገኛል። ሁለቱ ክለቦች ድርድር እያደረጉ ይገኛሉ። ነገር ግን ግብ ጠባቂው ወደ ማንቸስተር ሲቲ፣ ወደ አሳደገው ክለብ ወደ ኤቲሃድ ስቴዲየም መመለስ እንደሚፈልግ ለቪክተር ኦሲመን ጉዳይም ተጠናቋል። ወደ ጋላታሳራይ ዝውውሩ ሁለቱ ክለቦች ስምምነት ላይ ደርሷል። ባለፈው የውድድር ዘመን በ41 ጨዋታዎች 37 ግቦችን ለቱርክ ሱፐር ሊግ ክለብ ለጋላታሳራይ አስቆጥሯል። ጋላታሳራይና ናፖሊ ያደረጉት ድርድር አለ። በዚህኛው ክረምት ላይ 34.6 ሚሊዮን ፓውንድ ይከፍላል። በቀጣይ ክረምት 30.3 ሚሊዮን ፓውንድ ይከፍላል። በአጠቃላይ ክፍያው ወደ 75 ሚሊዮን ዩሮ ነው። በአጠቃላይ add-ons ኡን ጨምሮ ደግሞ ወደ 80 ሚሊዮን ዩሮ አካባቢ ከፍ እንደሚል ብዙ ዘገባዎች ያሳያሉ። ናፖሊ በቀጣይ ከተጫዋቹ ሽያጭ 10% ድርሻ ይኖረዋል። እንዲሁም ደግሞ በሚቀጥሉት 2 ዓመታት ወደ ሴሪያው መመለስ አይችልም። ቪክተር ኦስመን በስምምነታቸው ላይ የተካተተ ነው። ናፖሊ በጣም በጥሩ ድርድር ተጫዋቹን በጥሩ መንገድ ሽጦታል። ምናልባት ጋላታሳራይ ባያስፈርመው ኖሮ በትልቅ ደረጃ የፕሪሚየር ሊጉም ክለቦች ሆኑ ሌሎች ክለቦች፣ የሳውዲ ክለቦች የመጀመሪያ ጥያቄ ካቀረቡ በኋላ ብዙ ፍላጎት አላሳዩ። በተለይ ትልቅ የሚባሉ ክለቦች ቪክተር ኦስሜንን ወደ ክለቦቻቸው ለማምጣት ጥረት ሲያደርጉ አልነበረም። 26 ዓመቱ ላይ ቢገኝም በብዙ መንገድ ተፈላጊነቱ የቀነሰ፣ ከፍተኛ ደሞዝ ተከፋይ መሆኑ በብዙ መንገድ እንዲፈለግ አላደረገውም። ያ በብዙ የተተረጎመ ቪክተር ኦስመን በዛው በጋላታሳራይ እንዲቆይ ምክንያት ሆኗል። ናፖሊ ግን በጥሩ ድርድር በጥሩ ገንዘብ ተጫዋቹን ሽጦታል ብለን መናገር ይቻላል። ለሁሉም እነዚህ የዛሬ ጉዳዮቻችን ናቸው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን አንስተናል። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።